የሩሲያ ጦር በዩክሬን ባካሄደውና ልዩ አሰሳ ሲል በጠራው ዘመቻው ከ23,000 በላይ የዩክሬንን ጦር መደምሰሱን አስታውቋል። በሌላም ዜና የሩሲያ ጦር ለዩክሬን የጦር መሳሪያ ጭኖ ሲበር የነበረውን አንድ ግዙፍ የጦር አውሮፕላን መትቶ መጣሉን ገልጧል። የሩሲያ መንግስት በብሪታንያ ባለስልጣናት ላይ ማዕቀብ መጣሉን አስታውቋል። ሩሲያ ለዩክሬን ተሰልፎ ሲዋጋ የነበረ የቀድሞ የብሪታንያን ጦር ኃይል አባል መማረኳን ገልጣለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ባለፈው ሳምንት ሐሙስ 12,490 ቶን ክብደት ያላት እጅግ ግዙፍ የሩሲያ የጦር መርከብ በጥቁር ባህር በገጠማት ከፍተኛ የእሳት አደጋ ወደ ባህሩ ከርስ መዝቀጧ ይታወሳል። የሩሲያ መንግስት በመርከቢቱ የእሳት ቃጠሎና የመስጠም አደጋ ዙሪያ በሰጠው ማብራሪያ በጥቁር ባህር ላይ ከተከሰተው የባህር ወጀብና ካጋጠማት የእሳት አደጋ መስጠሟን ቢገልጥም፣ የዩክሬን ባለስልጣናት በሰጡት ማብራሪያ ደግሞ የራሳቸው ስሪት በሆነው የኔፕቲዩን ሚሳይል መርከቧ እንደተመታችና ለጥፋት እንደተዳረገች ይናገራሉ። ያቺ ግዙፏ የሩሲያ የጦር መርከብ ሞስኮቫ ከሁለተኛ ዓለም ጦርነት ወዲህ የሰጠመችና በታሪክ መዝገብ የሰፈረች ሆናለች። የአሜሪካ መንግስት በጉዳዩ ዙሪያ በሰጠው መግለጫ የሩሲያዋ ሞስክቫ በዩክሬን ሚሳይል ተመታ መስጠሟን አስታውቋል። የዩክሬን ባለስልጣናት እንደሚገልጡት በዚያች የሩሲያዋ ሞስክቫ የጦር መርከብ ከ510 በላይ ሰዎች ነበሩ ነው የሚሉት። የሩሲያ ባለስልጣናት በበኩላቸው በመርከቢቱ ላይ የነበሩ ሰዎች በሙሉ ያላንዳች አደጋ በጥቁር ባህር ላይ ሲቀዝፍ በነበረ ሌላ የሩሲያ መርከብ ተዛውረው ተርፈዋል ነው ያለው። ባለፈው ሳምንት የሩሲያና የዩክሬን ጦርነት በአደጋ ወደ ጥቁር ባህር ከርስ የዘቀጠችዋ ግዙፏ የሩሲያ የጦር መርከብ ሞስክቫ የተሰራችው በሶቪየት ዘመን ሲሆን እንደ አውሮፓውያኑ አቆጣጠር በ1980ዎቹ ወደ ስራ መግባቷ ይነገራል። መርከቧ የሩሲያ ጦር በተለይም በውስጧም የሰገሰገባትን የጦር መሳሪያ ጭቃ በስተደቡብ በምትገኘዋ የዩክሬኗ ሚኮላይቭ ወደብ መልህቋን ጥላ መሰንበቷም ይታወቃል። ያቺ የሚኮላይቭ ከተማ በቅርቡ የሩሲያ ተደጋጋሚ የእሳት በትር ያደባያት ቦታ ናት። የብሪታንያው የዜና ማሰራጫ ቢቢሲ የሩሲያውን ሞስክቫ የጦር መርከብ መስጠም ጉዳይ ሲገልጠው በዩክሬን ላይ አሰሳ ሲሉ ጦራቸውን ላዘመቱት ቭላዲሚር ፑቲን በታሪክ ትልቅ ኪሳራ ነው ሲል ተሳልቋል። የሩሲያ መንግስት በትር የያዘበትን ጡንቻውን ቀድሞውኑ አደንድኖታልና በማሪዮፖል ከተማ የሰፈረውን የዩክሬንን ጦር አደገኛውን ምት አሳርፎበታል ነው የሚባለው። የሶሪያው የዜና ማሰራጫ ተቋም ሳና ባሰራጨው ዘገባው ቀድሞ በዩክሬን ወታደሮች ቁጥጥር ስር የነበረችዋን የማሪዮፖል ከተማን የሩሲያ ጦር ሙሉ በሙሉ ተቆጣጥሯታል ነው ያለው። የማሪዮፖል ከተማ የመዓቱ በትር የወረደባት ከአዞቭ አቅጣጫ ከተነሳ የናዚ ባታሊዮን መሆኑን የሩሲያ የመከላከያ ሚኒስቴር አፈቀላጤ ሜጀር ጀነራል ኢጎር ኮናሼንኮቭ አስታውቀዋል። ሜጀር ጀነራል ኢጎር ኮናሼንኮቭ ማብራሪያውን ሲሰጡ የደስታም የእልህም የኩራትም ስሜት እንደተደበላለቀባቸው ያስታውቅባቸዋል። የአየር ኃይላችን አሉ ከምዕራባውያን ሀገራትና መንግስታት በግዙፍ አውሮፕላን ተጭኖ ለዩክሬን ኃይሎች የተላከውን ሁሉ አውሮፕላኑ ገና በአየር ላይ ሳለ የእሳት ኳስ አድርጎታል ነው ያሉት። ሩሲያ ከምዕራባውያኑ የጦር መሳሪያ ጭኖ ሲከንፍ የነበረውን አውሮፕላን መታ ያጋየችው በኦዴሳ ወደብ አቅራቢያ መሆኑንም ነው ጀነራል መኮንኑ ያስታወቁት። የሩሲያ መንግስት በተደጋጋሚ ለዩክሬን የጦር መሳሪያ እርዳታ የሚሰጡ ሀገራት ከዚያ ግብራቸው እንዲታቀቡ ማስጠንቀቂያ መስጠቱ አይዘነጋም። ሩሲያ በዩክሬን በገባችበትና ልዩ አሰሳ ባለችው ዘመቻዋ አንዴ በማዕቀብ ሌላ ጊዜ ደግሞ በፕሮፓጋንዳ ዘመቻ ወዲያም የጦር መሳሪያ ድጋፋቸውን ለዩክሬን እየሰጡ ተልዕኳን በቶሎ እንዳታጠናቅቅ የሳምባ ውጋት ሆነውብኛል ባለቻቸው ምዕራባውያኑ መንግስታት ላይ ክፉኛ ጥርሷን መጫኗ ይታወቃል። ከነዚያ ምዕራባውያን መንግስታት መካከል ደግሞ በግንባር ቀደምትነት አሜሪካና ብሪታንያ በሩሲያ የኢላማ መነጽር የገቡ መሆናቸው ይነገራል። የሩሲያ መንግስት ትናንት ባወጣው መግለጫው የብሪታንያ መንግስት ባለስልጣናት ወደ ሀገሯ ዝር እንዳይሉ ስትል ማዕቀብ ጥላባቸዋለች። በሩሲያ የማዕቀብ ዝርዝር ከገቡት የብሪታንያ ባለስልጣናት መካከል የሀገሪቱ ጠቅላይ ሚኒስትር ቦሪስ ጆንሰን፣ ምክትል ጠቅላይ ሚኒስትሩ ዶሚኒክ ራአብ፣ የውጭ ጉዳይ ሚኒስትሯ ሊዝ ትሩስ፣ የመከላከያ ሚኒስትሩ ቤን ዋላስ፣ የቀድሞው የብሪታንያ ጠቅላይ ሚኒስትር ቴሬዛ ሜይ እና የስኮትላንድ ሚኒስትር ኒኮላስ ስትሮጅን በግንባር የተጠቀሱ ሆነዋል። የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በሩሲያ ላይ በሐሰት ወሬ ማራገብና የሀገሪቱ የምጣኔ ሀብት እንዲላሽቅ ላፍታም ያልታቀበችዋ ብሪታንያ አሁንም አድባ የማትቀመጥ ከሆነ መቅሰፍት ይጠብቃታል ሲል የዳውን ዘገባ ያሳያል። የተባበሩት መንግስታት ድርጅት ትናንት ባወጣው መግለጫው ደግሞ ሩሲያ በአዲስ መልክ ባወጀችው ጥቃት የኪየቭንና የልቪቭን ከተሞች በቦምብ እያቶገቻቸው ነው ሲል ገልጧል። የመንግስታቱ ድርጅት አክሎም ከ5 ሚሊዮን በላይ ዩክሬናውያን ጦርነቱን ሸሽተው ሀገራቸውን ለቀው መሰደዳቸውን ይገልጣል። ትናንትና እሁድ በኪየቭ ከተማ እጅግ ከባድ ፍንዳታዎች መሰማታቸውንና ጥቁር የጢስ ደመና በዩክሬን ሰማይ ላይ ሽቅብ ሲትጎለጎል የዳውን መረጃ በምስል አስደግፎ አሳይቷል። በተለይም ደግሞ ከኪየቭ በስተደቡብ ምስራቅ ያለችዋ የዳርንስኪ አካባቢ በሩሲያ የእሳት ጅራፍ ክፉኛ ተገርፋለች። ያቺ የዳርንስኪ አካባቢ የዩክሬን ጦር ኃይል ታንኮችና ሌሎች ተሽከርካሪዎችን የሚገጣጠምባት ቦታ መሆኗን ሞስኮው ገልጧል። የዩክሬን ጦር በበኩሉ በሰጠው መግለጫ የሩሲያ የጦር አውሮፕላኖች ከቤላሩስ እየተነሱ በፖላንድ ድንበርና በዩክሬን ላይ በርካታ መጠን ያላቸውን የክሩይዝ ሚሳይሎችን ማስወንጨፋቸውን ሲያሳዩ፣ ከእነዚያ ሚሳይሎችም አራቱ በዩክሬን የመከላከያ ኃይል በአየር ላይ ሳሉ መምከናቸውን አስታውቀዋል። ሩሲያ በበኩሏ በሚኮላይቭ ከተማ የሚገኘውን የዩክሬንን የተሽከርካሪ መገጣጠሚያ ፋብሪካን ሙሉ በሙሉ ማውደሟን ገልጣለች። እንደ ዘገባው ዝርዝር ማብራሪያ ታዲያ ሩሲያ ከዚያች የሞስክቫ የጦር መርከቧ በጥቁር ባህር መስጠም ወዲህ ደሟ ፈልቷል ነው ያለው። የዩክሬን ኃይሎች በማሪዮፖል ከተማ ፍርስራሽ ስርና ጥጋጥግ ተሰግስገው ለመከላከል ቢሞክሩም ሩሲያ ከርቀት የምታስወነጭፋቸውን ግዙፍ ሚሳይሎች ለመከላከል አልቻሉም ነው የሚባለው። አሁን በማሪዮፖል ከተማ ያለው ነገር ሁሉም ከሚነገረው በላይ ሆኗል። የሩሲያ ጦር በማሪዮፖል ያለውን የዩክሬንን ሰራዊት መሳሪያህን አስቀምጠህ እጅህን ስጥ፣ ያለበለዚያ ግን የአሲድ እሳት ይወርድብሃል ሲል ማስጠንቀቁ አይዘነጋም። በሩሲያና በዩክሬን መካከል ጦርነቱ ከተጀመረበት ጊዜ አንስቶ ከ5 ሚሊዮን በላይ ዩክሬናውያን የሀገራቸውን ምድር ጥለው መሰደዳቸው ሲነገር ከ215 ሺህ በላይ በዩክሬን የሚኖሩ የሌሎች ሀገራት ህዝቦች ወደ ዩክሬን አጎራባች ሀገራት ተሰደዋል ነው ያለው የተባበሩት መንግስታት ድርጅት የስደተኞች ጉዳይ ቢሮ ባወጣው መረጃ። ዋሽንግተን ፖስት ባሰራጨው ዘገባው ደግሞ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ለአሜሪካው ፕሬዚደንት ጆ ባይደን ይግባኛቸውን በከፍተኛ ተማጽኖ አቅርበዋል ነው ያለው። እንደ ዘገባው ታዲያ የዘለንስኪ አቤቱታና ይግባኛቸው አሜሪካ ሩሲያን ከሰሜን ኮሪያ፣ ከኢራን፣ ከኪዩባና ከሶሪያ ጋር በአንድ አይን ያዩዋትና አሸባሪዎችን በመደገፍ ፈርጀው በመዝገባቸው እንዲያሰፍሯት ነው። ይህ ዋይት ሀውስ አፈቀላጤ ለዘለንስኪ ጥያቄ በሰጡት ምላሽ አሜሪካ በፑቲን ላይ ግፊቷን አጠናክራ እንደምትቀጥል ነግረዋቸዋል። ይህ በእንዲህ እንዳለ የሩሲያ ጦር ከ23 ሺህ በላይ የዩክሬን ወታደሮች መግደሉን አስታውቋል። የሩሲያ ጦር በዩክሬን ላይ የሰብአዊና ቁሳዊ ኪሳራን ያደረሰው ጦርነቱ ከተጀመረበት ቀን አንስቶ ነው። የሩሲያ ፌዴሬሽን የመከላከያ ሚኒስቴር በሰጠው ዝርዝር ማብራሪያ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ለሕዝባቸው እንዳይገልጡት ጨንቋቸው እንጂ ሩሲያ ከ23,367 በላይ ወታደሮቻቸውን እምሽክ አድርጋለች ነው ያለው። የሩሲያ ጦር መላው ዓለም እንዲያውቀው በቅርቡ ሁሉንም መረጃ በማስረጃ አስደግፈን እናሳትመዋለን ሲል ገልጧል። እንደ ሩሲያ መንግስት አጠቃላይ ማብራሪያ 54ኛ ቀኑን በያዘው የሩሲያና የዩክሬን ጦርነት 134 የጦር አውሮፕላኖች፣ 460 የሰው አልባ የጦር አውሮፕላኖች፣ 246 የአየር መከላከያዎች፣ 2269 ታንኮችና ሌሎች የጦር ተሽከርካሪዎች፣ 252 የሮኬት ማስወንጨፊያዎች ወይም ላውንቸሮች፣ 2158 ልዩ የጦር ተሽከርካሪዎችን የእሳት ራት አድርገን አውድመናል ነው ያለው። እንኳንስ በሰለጠነው ዓለም በዚህ መልኩ በሚደረገው እጅግ ግዙፍ ጦርነት ቀርቶ በደፈጣ የሽፍቶች ጥቃት የሚደርሰውን ውድመት፣ ክቡር የሰው ሕይወት መቀጠፍና ሕፃናትን ጨምሮ ህሙማንና አቅመ ደካሞች መሰደድን ያመጣል ጦርነት። ይህ የሩሲያና ዩክሬን ጦርነት 2 ወራትን ሊደፍን የቀረው የቀናት ዕድሜ ብቻ ነው። ታዲያ በዚህ አስከፊ የሰቆቃ ቀናት ሰላምን ለማይፈልጉትና ሁሌም የነገርን ጥንስስ ለሚጨምቁት ሀገራት መመለሻው ጠፍቷቸው ድንገቱን ልባቸው እየከዳቸው ምላሳቸውም እየተሳሰረባቸው ለትዝብት ተርፈዋል። ሩሲያና ዩክሬን በአየር በባህር ቢሉ በየብስ ሲዋጉ ከምዕራባውያን ጣልቃ ገብ ምላስና እጅ ባሻገር ለስሙም ቢሆን ጦርነቱ የሁለት መንግስታት ነው። ሁለቱም ሀገራት ቢሆኑ ደግሞ ሩሲያ የነዳጅ ዘይት ቢሉ የስንዴ ምርት፣ ዩክሬንም ብትሆን የምግብ ዘይት ቢሉ የስንዴ ምርታቸው በድፍን ዓለም የሚታወቅ ነው። የእነርሱ ወደ ጦርነት መግባት የስንቶቹን ሀገራት የእንጀራ ሌማት ጾም አሳድሯል። እናንት ኢትዮጵያውያን ጥይትና ጠመንጃ ገዝቶ የገዛ ወንድምን በመግደል አልያም በመለያየት አባዜ የሚመጣ የሚገኝ ሰላም እንደሌለ፣ ከሩሲያና ዩክሬን የእሳት ቆሎ ተዘግኖ አልያም ተቆንጥሮ የተበላ ቅንጣት እንደሌለ ለመረዳት ዛሬስ ምኑ ጋረዳችሁ ጥያቄ ነው። ኢትዮጵያውያን ፍቅርና አንድነታቸው የተደረበበት የሰላም ካባቸው ለዓለም ተምሳሌት የነበሩበት ጊዜ እኮ እንዲህ ርቆ የተነነ አይደለም። እናም ጸብና ግጭትን አስወግዶ በሰላምና በአንድነት የሚመራውን ብርሃን ከታሪካችሁ ቅዱት። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ በርናማኮምን፣ ዘ ሂልንና ሬውተርስን ተጠቅመናል።